አቶ ጌዲዮን ተስፋዬ ይባላሉ። በአሜሪካን ሀገር በሳን ፍራንሲስኮ ግዛት ከ20 ዓመት በላይ ኖረዋል። አሁን ላይ የእናት ሀገር ጥሪን ተቀብለው ወደ ሀገራቸው ከገቡ ዲያስፖራዎች ውስጥ አንዱ ናቸው። በውጪ ሆኜ ስለ ሀገሬ እውነት ከመናገር ቦዝኜ አላውቅም የሚሉት አቶ ጌዲዮን የባይደን አስተዳደር በኢትዮጵያ ላይ የሚያሳድረውን አሉታዊ ተጽዕኖ ለመቃወም ግንባር ቀደም እንደነበሩ ይገልጻሉ።
እንደናንተ እዚህ መሳሪያ ይዘን ባንወጣም አደባባይ ላይ እየወጣን የባይደን administration ንም እየወጠርን ነው ይዘናል። በምናደርገው እንደገና ኮንግረስ አካባቢም እየሄድን ያለውን ሁኔታ ለማስረዳትም እንሞክራለን። እኔ ብዙ involve አደርጋለሁ በደንብ በሚገባ።
አቶ ጌዲዮን ለዲያስፖራዎች የተሟላ መረጃን ለመስጠት በተለያዩ ዘርፎች ተከፋፍሎ በተቋቋመው አዲስ የዲያስፖራ ማዕከል ውስጥ ያገኘናቸው ሲሆን፣ በማዕከሉ የሚፈልጉትን መረጃ በቀላሉ ማግኘት መቻላቸው የበለጠ አስተዋጽኦ እንዲያደርጉ እድሉን ያመቻቸ ነው ይላሉ።
ይሄ ማዕከል ለዚህ ነው የመጣሁት። አሁን this is the first time አሁን እንግዲህ የመጣሁት ለዚህ ነው። Information እስካሁን ድረስ ጥሩ እያገኘው ነው። ይኸውና አሁን እንግዲህ ከመጣሁ እዚያው ቦንድም እየገዛው ነው። More information ባገኘው ቁጥር more involvement ምናምን ይኖራል።
እንደ አቶ ጌዲዮን ሁሉ አስርት ዓመታትን በእንግሊዝ ሀገር የኖሩት አቶ ማንደፍሮ በላይነህ በዲያስፖራ ማዕከል የተዘረጋው የመረጃ ስርዓት ስለ ከተማዋ ሁለንተናዊ እንቅስቃሴ በቀላሉ ለመረዳት የሚያስችል ስለመሆኑም ተናግረዋል።
መረጃዎች ሊያቀርቡ የሚችሉ በተለያየ ደረጃ የተደራጁ እንትኖች አሉ፣ desk ኦች አሉ። ደስ ይላል፣ የተሻለ ነው። ምክንያቱም በከተማ ውስጥ የሚደረጉት እንቅስቃሴዎች ምን ምን እንደሆኑ ለማወቅ በእጅጉ ረድቶናል።
አቶ ማንደፍሮ በላይነህ መከላከያ ሰራዊትንና የተፈናቀሉ ወገኖችን ለመደገፍም ዝግጁ መሆናቸውን አንስተዋል።
የተወሰነች ከግላችን ለህዳሴ ግድብ ቦንድ መግዣ የምትሆን፣ በሁለተኛ ደረጃ በዚህ በጦርነቱ ምክንያት የተፈናቀሉ ሰዎች ለነሱ ምንም ትንሽም ብትሆን አቅማችንን የሚፈቅደውን ለመስጠት፣ ሰራዊቱም ደግሞ አጋርነታችን እንትን ለማድረግ አስተዋጽኦ እናደርጋለን።
በማዕከሉ በተለያዩ ዘርፎች ተደራጅተው አገልግሎት እየሰጡ የሚገኙ ባለሙያዎችም ለዲያስፖራው በሀገሪቱ ላይ ያለውን ነባራዊ ሁኔታዎች አስመልክቶ ቀልጣፋና ምቹ መረጃዎችን እየሰጡ መሆኑን ይናገራሉ።
ዲያስፖራው ምኑን ልርዳ፣ ምን ላግዝ በሚልበት ሰዓት ላይ ይህንን በገንዘብ ብታግዘን ወይም እዚህ አካባቢ ላይ ተከፍቶ ቢሰራ ብለን እናሳያቸዋለን ማለት ነው። ስለዚህ መንግስት የሄደበትን ርቀት አሳይተን መሄድ እስካለበት ultimate goal ኡ ላይ achieve እንዲያደርግ፣ እንዲያግዘው፣ support እንዲያደርገው እናሳየዋለን ማለት ነው። በጎ ፍቃድ ላይ የሚሰሩ ብዙ ስራዎች አሉ። ብዙ ጊዜ ዲያስፖራው እዚህ አካባቢ ላይ በጣም interested ነው። ሰው ላይ የሚሰራ ነው። ሰውን የማብቃት ነው። ሰውን የማፍራት ነው። እንዲሁም ሰውን ካፈራሽ፣ ሰውን ካበቃሽ ሀገርን አበቃሽ ማለት ነው። ከዛ angle የተያያዘ ብዙ ዲያስፖራው social work ላይ interested ነው።
ዲያስፖራው የተለያየ እንትን ይዞ ነው የሚመጣው። የራሱንም በራሱ ባመጣው ሀሳብ መስራት ይፈልጋል። እዚህም የተዘጋጀውን ነገር ማወቅ ይፈልጋል እና እዚህ ያዘጋጀነው አንድ ፕሮግራም አዘጋጅተናል። ስካይላይት ሆቴል ነው የሚካሄደው። ለ3 ቀን የሚቆይ ፕሮግራም ነው። ከ January 11 እስከ 14 ነው እና እዛ ያዘጋጀነው ፕሮግራም ላይ የተለያዩ እንግዶች ይጋበዛሉ። የተለያዩ ነገሮች ይኖራሉ። ሪል ስቴቶች፣ አክሲዮን ባንኮች፣ ሌላም የተሞክሮ ስራዎች፣ የፈጠራ ስራዎች ይኖራሉ እና ያው ዲያስፖራው ያንን በአንድ ቦታ የሚያገኝበት ሁኔታ ነው ያመቻቸ ነው።
በከንቲባው ጽሕፈት ቤትና በኢትዮጵያ ዳያስፖራ ኤጀንሲ በኩል የሚወጡትን schedule ኦች አሉ፣ ፕሮግራሞች ማለት ነው። ዳያስፖራው እዚህ ከመጣበት ጊዜ ጀምሮ ምን አገልግሎቶች ቢያገኝ የሚለውን ነገር ይህን ስራ እየሰራን እያቀላጠፍን እንገኛለን። በአሁኑ ሰዓት ከኤጀንሲው ጋር አብሮ በመተባበር ማለት ነው።
ዲያስፖራዎቹ የአሁኑ ጊዜ እንደ ከዚህ ቀደሙ ጊዜያችንን በቀልድና በዋዛ ጨርሰን የምንመለስበት ሳይሆን ለሀገራችን የበኩላችንን ኃላፊነት በአግባቡ የምንወጣበት ወቅት በመሆኑ ከድጋፍ ባለፈ በተለያዩ የኢንቨስትመንት ዘርፎችም ተሰማርተው ለሀገራቸው ብሎም ለራሳቸው ጠቃሚ ነገርን የሚሰሩበት መልካም አጋጣሚ እንደሆነም ገልጸዋል።
የተጎዱ ነገሮች በርካታ ናቸው። ከዛ አንጻር እንግዲህ የኛ ይዘን የምንመጣው hard currency እዚሁ አጥፍተነው ከሄድን በጥሩ ጥሩ ሁኔታ ማለት ነው ይረዳል እና የሆነ ነገሮች ኢንቨስትመንት ምናምኑም ለመሳተፍ እሞክራለሁ ብዬ ገምታለሁ።
ሀገራችን በተለይ በ energy ው sector ድጋፍ ለማድረግ ከዩኒቨርሲቲዎችና አግባብ ካላቸው ድርጅቶች ጋራ አብሬ ለመስራት ከምንም በላይ ደስ የሚለኝ ነገር ነው። አንድ እሱ ነው።
በአዲስ የዲያስፖራ መረጃ ማዕከል ውስጥ ለዲያስፖራው መረጃን የሚሰጡ በማህበራዊ፣ በልማትና በኢኮኖሚን ጨምሮ ከ7 በላይ ዴስኮች ተቋቁመው መረጃን እየሰጡ ይገኛሉ።